ሆ ብለን መጣን ሆ ብለን እማማሉ ብለን አባባሉ ብለን አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አደይ የብር ሙዳይ ቆለል በይ። ረጅም የሆነ የክረምት ጊዜ አልቆ መላው የሀገሪቱ ክፍል በአደይ አበባ ይሸፈናል። ትንንሽ ሴት ልጆች አደይ አበባ ይዘው የበዓሉን ልዩ ዜማ ይጫወታሉ። ወንዶቹም እምነታዊ ምስሎችን ለተለያዩ ሰዎች በመውሰድ ይሰጣሉ። በምላሹ የገንዘብ የዳቦ ስጦታ ይደረግላቸዋል። በኢትዮጵያ የወራት ሁሉ መጀመሪያ መስከረም ነው። ይህ ወር እንቁጣጣሽ፣ ዘመን መለወጫ፣ ቅዱስ ዮሐንስ እየተባለ ይጠራል። ስለዚህ በዓል በተለያየ ስም የመጠራቱ ታሪካዊ ስያሜ አመጣጥ መነሻ ሀሳቦች ልንገራችሁ። ዘመን መለወጫ የተባለው በመስከረም ወር የሆነበት ምክንያት ብርሃናት፣ ፀሐይ፣ ጨረቃና ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። እንቁጣጣሽ የተባለበት ምክንያት ደግሞ አንደኛው እንቁ እጣ መጣሽ ብሎ የአበባው መፈንዳት ያመለክታል። ሁለተኛው ኖህ ለሶስቱ ልጆቹ የአህጉራት ዕጣ ሰጣቸው። ለካምም አፍሪካ ደረሰችው። ወደ አፍሪካ ሲገባም በመጀመሪያ ያረፈው በኢትዮጵያ ነበር። ኢትዮጵያም በአደይ አበባ አሸብርቃ ነበር። ወሩም ወርሃ መስከረም በመሆኑ ደስ ብሎት እንቁ እጣ ወጣሽልኝ ብሎ ወቅቱን እንቁጣጣሽ ብሎታል። ሶስተኛው ኢትዮጵያዊቷ ንግስተ ሳባ የንጉሱን ጥበብ ከመስማት ማየትን መርጣ ወደ ንጉስ ሰለሞን ከብዙ ሰራዊቶቿ ጋር የእጅ መንሻ ይዛ ሄደች። እርሱም ደስ ብሎት ተቀበላት። እንቁ ለጣትሽ ጌጥ ይሁንሽ ብሎ አራት አይነት ቀለም ያለው በቀንና በሌሊት የሚያበራ ጌጥ ሰጥቷታል። ወሩም መስከረም ነበር። ከዚህም የተነሳ እንቁጣጣሽ የሚል ስያሜ ወጥቶለታል። ሌላው የዚህ በዓል ስያሜ ቅዱስ ዮሐንስ ነው። በክርስትና እምነት ተከታዮች የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ እንዲሆን በኢትዮጵያ በዓል መስከረም 1 እንዲከበር አባቶች ወስነዋል። ይህ በዓል የግብፅና የኢትዮጵያ ዓመቶች መጀመሪያ ነው። ወሩም ቀንና ሌሊቱ እኩል 12 ሰዓት ነው። ከዚህ በኋላ ግን እየጎደለ ይሄዳል። በአጠቃላይ አዲስ ዓመት በሶስቱም አጠራሮች ይታወቃል። እንኳን ለአዲስ ዓመት በሰላም አደረሳችሁ።
እዮሃ አበባዬ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ለ2013 አዲስ ዓመት በዓል እንግዲህ በዓል መስላችኋል እናንተ ራሱ። በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ስለ ራሳችሁና በ2013 በአዲስ ዓመት ወደ ተመልካቾቻችሁ በምን አይነት አዲስ ስራዎች ለመምጣት አሰባችሁ? ጄሪ ካንቺ ልጀምር።
ያው አዲሱ ዓመት ሁል ጊዜ አዲስ ነገር ሲኖር አዲስ ነገር ታቅጃለሽ። ያው ከስራዬ ሌላ ብዙ የማሳካቸው ነገሮች አሉ ይመስለኛል። በአዲሱ ዓመት በደንብ ለመስራት፣ በደንብ በጣም ጎበዝ ተዋናይት ለመሆን አቅጃለሁ።
ጎበዝ ተዋናይት ለመሆን።
ለመሆን አዎ፣ ብዙ ብዙ ስራ አዎ፣ ያው ትጨምሪያለሽ። ሁል ጊዜ ራስሽን update ማድረግ አለብሽ አይደለም? ያኛው ነገር ላይማ ቁጭ ብለሽ እኔ ጎበዝ ነኝ ምናምን ካልሽ እዛው ጋር ነው የምትቀሪው። ግን ምን ታደርጊያለሽ? በደንብ የበለጠ እየተወደድሽ እንድትሄጂ፣ ቆንጆ ቆንጆ ስራ እንድትሰሪ በደንብ ራስሽን ታዘጋጃለሽ ማለት ነው።
በጣም ደስ ይላል። የአዲሱ ዓመት እንግዲህ 2013 ዓመት እቅድሽ ይሄ ነው። መብሬ አንተስ?
አመሰግናለሁ። ያው እንግዲህ 2013 ፈጣሪ እንግዲህ ያው እስካሁን ያለውን ነገር እዛ አድርሶናል። ካሁን በኋላ ፈታ ባለ በቆንጆ ሁኔታ ተቀብዬ በአሪፉ እሺ የኢትዮጵያ እንግዲህ ኢትዮጵያ አምላክ እስካሁን እዛ አድርሶናል። ካሁን በኋላ ደግሞ በሰላም በጤና በፍቅር ሀገራችንን እኛም ለእድገት ወደፊት ያለውን ነገር አስባለሁ። እንግዲህ በአዲስ ስራ ደግሞ ወደፊት እመጣለሁኝ ብያለሁኝ። ከፈጣሪ ጋር እሱ ያሳካለን ብዬ ነው የማስበው።
ፈጣሪ ይርዳን። ዘብዬ?
እኔም እንግዲህ ያው የተለያዩ የራሴ የሆኑ የግል እቅዶች ይኖሩኛል። መማር፣ መስራት ምናምን። ከዛ ባሻገር አሁን ባለሁበት ሙያ እስከዛሬ በትምህርትም በሌላ ስራም እንዲሁ ቋሚ አድርጌ አልሰራሁትም እና ትንሽ እንደውም የዘገየው ይመስለኛል። አሁን ግን በቃ እቅዴ
እቅድሽ ወደ ስራ ነው።
ወደ ስራ ነው።
በ2013 በጣም ደስ ይላል። በተለያየ አካባቢ የተለያየ አይነት የበዓል አከባበር አለ እና የእናንተ አካባቢ ላይ የነበረው የበዓል አከባበር እንዴት ነበረ? እንዴት ነበረ አዲስ ዓመትን ታከብሮ የነበረው? ከአንቺ ልጀምር።
እሺ። እኛ አካባቢ ልጆች ይጨፍራሉ። በእርግጥ አሁን ይሄ ነገር እየቀረ ነው። እንደው የሚያስቀጥል የሆነ ነገር ቢኖርና ባህላችንም ይሄ ጉርብትናው ምናምን እየቀረ ነው።
በደንብ።
ሁሉም ለብቻው እየኖረ ነው ምናምን ያለው፣ ሰው ከሰው አይገናኝም። ያን ያህልም እኔ ሳነሳው ሀሳቡን ያን ያህል የሰፋ ባይሆንም እሱ ነገር ስለቀረ ይመስለኛል ጓደኝነት ምናምን አብሮ አደግ ምናምን አሁን እንደ ድሮ አይኖርም። ሁሉም በየቤቱ ነው። ሁሉም የየራሱን life ነው እየኖረ ያለው አሁን በዚህ ዘመን እኔ በማውቀው ማለት ነው። እሱ ነገር ባይቀር ጥሩ ነው ቢቀጠልበት ማለት ነው። በተለይ ከኛ በታች ያሉ ልጆች ምናምን በደንብ ቢያጠነክሩት አሪፍ ነው እላለሁ። እና እኔ የማውቀው እንዴት ነው ሲከበር ያው ቤት ውስጥ የሚሰራሩ ነገሮች ይኖራሉ። ለበዓል ዶሮም ይሁን በግም ይሁን ዳቦ እሱ እንደታወቀ ሆኖ ያው ይጨፈራል፣ ልጆች ይጨፍራሉ፣ ደስ ይላል ምናምን። ከዚህ የተለየ አላውቅም።
ነገር
ምንም የተለየ ነገር የለም።
ልጅ እያለሽ በደንብ ጨፍሬያለሁ ብለሽ ታስቢያለሽ?
በደንብ አልጨፈርኩም፣ ግን ጨፍሬያለሁ። ሊያመልጠኝ ሲል ደርሼበታለሁ። አላመለጠኝም፣ ጨፍሬያለሁ።
ደስ ይላል። እንግዲህ ለልጆቻችን ባህላችንን እየነገረን ይሄንንም በዓል ሌሎቹንም በደንብ በባህላችን መሰረት መብርዬ፣ አንተስ በአካባቢህ ምን አይነት የአዲስ ዓመት አከባበር ነበረ?
ቢቀጥል። አዎ፣ አሁን
አዲስ ዓመት በጣም በፍቅር በጉጉት የምንጠብቀው አዲስ ዓመት ነው። ምክንያቱም ሁላችንም በየባልንጀሮቻችን ቤተሰብ ያቆየን ባህል ስለሆነ በሰብሰብ የምንሰበሰብበት ቦታ አለ፣ እንሰበሰባለን። ሴቶች ለብቻቸው፣ ወንዶች ለብቻቸው ተሰብስበን በየቤቱ እየዞርን እነሱም ቤተሰቦቻችን እንደሚጠራሩት እኛም ሁላችንም የማነው ልጅ ምንድነው ምናምን ነገር የሚባል የለም። ምክንያቱም አዲስ ዓመት ነው። አዲስ ዓመትን በፍቅር ነው የምንቀበለው። በፍቅር ነው ተቀብለን ያለውን ነገር እየጨፈርን እየዘፈን እየተወዳደስን እስ በራሳችን እንዲህ እያደረግ አዲስ ልብስ ይገዛል። በዛ በቃ ሽብርቅ ብለን እንውላለን። በሰላም ነው የምንቀበለው።
ደስ ይላል። አዲስ ልብስ ተገዝቶ ላላወልቅም ምናምን ብላ አታውቅም?
ወዲያው ነው አውልቄ እንትን የምለው፣ ምክንያቱም እንዳይቆሽሽብኝ እፈልጋለሁ።
ጥንቃቄ።
አዎ ግድ ነው።
በጣም ደስ ይላል።
እኛ አካባቢ ምን አለ መሰለሽ፣ በጣም ደስ የሚለው ነገር ጎረቤት በደንብ ነው የሚጠራራው። አንቺ ቤት ምሳ ከሆነ እዛ ቤት ራት፣ በደንብ በቃ በደንብ ነው የምታከብሪው።
Okay፣ እናንተ አካባቢ የት አካባቢ ነው?
ወደ ጅማ አካባቢ ሚዛን ተፈሪ ይባላል። እኔ ከባሉ ይልቅ ጎረቤት እየተጠራሩ የሚሄዱ በጣም ነው የሚናፍቀኝ።
ምግቡ?
እና ምግቡ።
ጭፈራውስ ላይ እንዴት ነበርሽ? ጨፍረሻል?
ጨፈርኩ በጣም ይባላል። አይ አይባልም።
ምክንያት?
አሁን ከእናቴ ጋር ልታጣይኝ ነው። እናቴ ትከለክለኝ ነበር እና
ያ ጊዜ አልፏል እኮ፣ አሁን እንስቅበታለን ስለዛ ነገር።
አዎ፣ እናቴ አትፈልግም ነበር። ለምን እንደሆነ አላውቅም። ለዛ ነው። ግን ያው ዘመድ ቤት ትፈቅድልሻለች ምናምን።
ዘመድ ቤት ሂደሽ ጨፍረሽ ቤተሰብ ቤተሰብ ብር ለመሰብሰብ እኮ ግን አይመችም ዘመድ ጋር ብቻ ሲሆን።
ሰው የተጠራራንበት ቤት። ብሩ ነው የምልሽ ነው። ብሩማ ቤት ይሰጥሻል። ከጓደኞችሽ ጋር ያለው ነገር ነው እንጂ ስትሄጂ ምናምን ከጓደኞችሽ ጋር እያወራሽ ምናምን ሰፈር መዞሩ ነው እንጂ ብሩ አይደለም። አንቺ ብሩ ላይ ነው focus የምታደርጊው ማለት ነው።
አላልኩም።
አይ አይ፣ አሁን እንስማማ።
ያለ ብር መዝፈን ይከብዳል።
እንስማማ።
ሄድሽ ዘፍነሽ ወይ ብር ወይ ዳቦ።
አዎ፣ እንዴ በኋላማ ቆጠር ቆጠር ታደርጊያለሽ ተደብቀሽ።
ሲያካፍሉ ስለ አንቺ ትንሽ ብር ደርሶሽ ያውቃል?
እንዳልኩሽ ነው። ያው በደንብ ስለማላውቀው የውጭ ግን ቤት እኩል ነው የምንካፈለው።
በጣም ደስ ይላል። እስቲ አሁን ከበዓል ድባብ ትንሽ መለስ ስንበልና አሁን ወዳላችሁበት ሙያ የገባችሁባት አጋጣሚ እንዴት ነበረች? ከማን ልጀምር? መብሬ።
አዲስ ዓመትም ሲመጣ ጥምቀት ሲመጣ ያው ጓደኞቼ ጋር ቁጭ ብዬ ወይንም ደግሞ እየተሯሯጥን እዛው እየተጫወት ዝፈን እባላለሁ፣ ዘፍናለሁ። ከዛ ያው አንተ ካሴት ብታወጣ ምን ምናምን ነገር ሲሉ ያው መጣሁኝ፣ እድሉ ገጠመኝ። ተዛ የተነሳ ነው ለዚህ የመጣሁት በቃኝ።
በጣም ይገርማል። እንደውም ከበዓል ወሬያችን ጋር ተያያዘ። ለበዓል መብሬ ከጓደኞቹ ጋር ተሰብስቦ የበዓል ሙዚቃ ይጫወት ነበር። ጓደኞቹ ነገሩት ድምፁ እንደሚያምር፣ ከዛው ወዳለበት የሙዚቃ ህይወት ገባ። በጣም ደስ ይላል።
እኔ እንኳን በአጋጣሚ አይደለም የገባሁት። ሙያውን በጣም ነው የምወደው። አርቲስት መሆን በጣም ነው የምፈልገው። ስለዚህ ተማርኩት። እንደዛ እንደዛ እያልኩ ያው ገባሁበት ማለት ነው።
ወደዚህ ሙያ ገባሽ። ስለዚህ ሙሉ ለሙሉ ይሄንን ሙያ ለመስራት ወሰንሽ። ደስ ይላል።
እኔ ጋርም ያው ነው። ያው በልጅነትሽ መሆን የምትፈልጊው ነገር አለ፣ የምትመኘው ነገር፣ ምን መሆን ትፈልጊያለሽ ምናምን ስትባይ እኔ ያው አርቲስት ነበር የምለው።
እውነት?
እውነት እንደሌላ ልጆች ዶክተር፣ ፓይለት ብዬ አላውቅም። ከዛ ግን ያው ፍላጎትሽ በደንብ በፈለግሽ ቁጥር mini media አለ ትምህርት ቤትሽ ውስጥ፣ በዛ በዛ እየተንቀሳቀስኩ ነው ያው ዛሬ እዚህ የደረስኩት ማለት ነው።
ከዛ ወደ አጋጣሚው እንዴት ነበረ የገባሽበት?
አጋጣሚው ያው እዛስ በነበርኩበት ሰዓት ስሰራ ምናምን ቆይቼ ወደዚህ ሀገር መጣሁ። ለፊልሙ ያው ትመጥኛለሽ ተብዬ ነው የሚባለው፣ እንደዛ cast ተደረግኩ ማለት ነው።
አጋጣሚ
እጥር ነበረ፣ በጣም እጥር ነበረ። እንደዚህ ሰው እፈልጋለሁ፣ ዳይሬክተሮችን ማግኘት እፈልጋለሁ ለመስራት ማለት ነው። ከዛ እዛ ገባሁ፣ እንደዛ cast ተደረግኩ ማለት ነው።
በጣም ደስ ይላል።
ግን አንቺ እስካሁን እኛን ብቻ የጠየቀችን ነው፣ እናንተ አትጠይቋትም እንዴ?
ቆይ ገና ነው የእሷ።
እኔ ልጠይቃት ነው። አንተ በኋላ በላት።
አዎ።
እሺ፣ አንቺ በእናንተ አካባቢ ወይም እንዴት ነበረ የሚከበረው? እንዴት ነበር አበባዮሽ ስትጨፍሪ የነበረው? ቅድም የብሯን በደንብ ስላሰመርኩባት ነው።
እውነት ለመናገር አበባየሆሽም ጨፍሬ ያለው እንግዲህ በዋሽ መያዝ አይቀርም። ሆያ ሆዬ ነው በጣም ከአበባየሆሽ በላይ ጨፍር እና የሆያ ሆዬ ትውስታ ይበልጣል። እኔ በአበባየሆሽ ወጥቼ ከጨፈርኩት የበለጠ። አዲስ አበባ ውስጥ ያለው አከባበር ያው ተመሳሳይ ነው ሁላችንም ጋር፣ ግን እኔ በይበልጥ አከብር የነበረው ሆያ ሆዬ ነበረ። ትንሽ ተለቅ ተለቅ ካሉ ልጆች ጋር ነበር የማከብረው እና የሚደርሰንን ብር ሁላ አይሰጡኝም ነበረ።
ታስታውቂያለሽ፣ እንደተበደልሽ በብር ታስታውቂያለሽ።
ብዙ ብር ተገኝቶ እንደውም የሆነ ጊዜ 25 ሳንቲም ሰጠው።
ታስታውቂያለሽ እኮ በጣም።
የገንዘብ ጉዳይ በጣም ይከነክነኝ ለዛ
ቁልፍ ነው።
አዎ አይቼሻለሁ።
ነው።
ለዛ ነው ጥያቄውን እኔ ያቀረብኩላት።
በጣም ደስ ይላል። በጣም ቆንጆ ቆይታ እያደረግን ነው። እናንተ ወደ ማዕዱ ቅረቡ። እኔ መጀመሪያ ፕሮግራሜን ጋብዤ ልመለስ። የመጀመሪያ ፕሮግራም የሚሆነው የኔ Vibe ነው። የኔ Vibe በሀገራችን የሚዘፈኑ ምርጥ ምርጥ ሙዚቃዎችን ከዩቲዩብ ላይ በመውሰድ ከ1 እስከ 100 የሆኑትን የሙዚቃ ቪዲዮዎች በየሳምንቱ በተመልካች እይታ ብዛት እያወዳደረ የሚያቀርብ ድረገጽ ነው። እኔም የሳምንቱን ምርጥ የኔ Vibe 10 ቪዲዮዎች ልጋብዛችሁ። የሳምንቱ ምርጥ የኔ Vibe 10 ቪዲዮዎች እነዚህን ይመስሉ ነበረ። አሁን ስለ social media እናውራ። አርቲስቶቻችን ስራዎቻችሁን social media ላይ በመጠቀም ምን ያህል እያስተዋወቃችሁ ነው? ከአንቺ ልጀምር።
ምንም ያህል እኔ ስራዬን social media ላይ ያን ያህል አላስተዋወቅኩም። Picture ነው የምለቀው፣ ጓደኞቼ ምናምን ነው ማወራበት እንጂ እንዲህ ወደ ስራ እስካሁን ድረስ አልተጠቀምኩበት። ወደፊት ግን ያው ዛሬ ጀምራለሁ።
ወደፊት በደንብ
አሪፍ ነው።
አይ በፊትም
አይ አብዛኞቻችን እንደዚህ ትዝ አይለንም፣ እንደኔ ሰነፋ ሰዎች ማለት ነው። ሁሉንም ማለት ሳይሆን ለሌላ ነገር ነው የምንጣ። አሁን picture ነው አብዛኛውን የምለቀው፣ ወይም ደግሞ ምናልባት የሰራሁበት ፊልም ፖስተር ወይ ማስታወቂያ ምናምን maybe እንደዛ ላደርግ እችላለሁ እንጂ እስቲ ብዬ ለስራ ብዬ ሆን ብዬ ተጠቅሜ አላውቅም።
ግን በ art ኡ ዓለም ላይ ላሉ ሰዎች social media መጠቀም በጣም ትልቅ ሚና ይጫወታል አይደል?
በጣም አስተዋጽኦ በደንብ አለው። አብዛኞቹ አሁን እኔ ቅድም እንዳልኩሽ ተምሬ ነው ስማር እዛው ትተዋወቂያለሽ፣ ሰው በሰው ትተዋወቂና ወደ ስራ ትገቢያለሽ። አብዛኞቹ ደግሞ social media ላይ ነው በፎቶ ምናምን ገጸ ባህሪ ይቺ ትሆነኛለሽ ምናምን በሚል በእንደዚህ አይነት ነገር ምናምን ነው አብዛኛው ወደዚህ ሙያ የሚገባው ማለት ነው። ያው እኔ እስካሁን አልተጠቀምኩበትም ለስራ ማለት ነው። ጠቀምበታለሁ
ከዚህ በኋላ። ሌላው የሆነ ነገር ሰምቼ ነበረ። ቅድም ጄሪም ስትልሽ ሰማው ድጋሚ፣ የሆነ ቅጽል ስም አለሽ ንቢት። ያ ስም እንዴት ሊወጣ ቻለ? መች ወጣ? ስለ ስምሽ።
3 አመት ምናምን ይሆነዋል።
ንቢት የአንድ ፊልም ሰርተን ነበር። የአርበኞች ፊልም፣ አርበኞች ላይ በተመረኮዘ documentary ፊልም ነው የሰራሁት። የክቡር ዶክተር አርቲስት ተስፋዬ አበበ ወይም ፋዘር የእሱ ስራ ነው። ስሙን የሚያወጣልኝ እሱ ነው። ያው የገጸ ባህሪዋም ስም ነው እና እሱ እንደሚፈልገው አርጌ ተጫውቸው ነበር እና በጣም ደስተኛ ስለነበረ ከአሁን በኋላ እንደውም በቃ ንቢት በሏት፣ ማንም በስሟ እንዳይጠራት ሁላ ብሎ ነው ማለት ነው የተናገረው። እና እንደዛም ስለተባለ ሳይሆን በቃ ሰው ለመደበት። Rehearse ሳረግ ያዩኛል ስሰራ ምናምን፣ ክፍለ ሀገር ይዘነው ዞረናል ምናምን፣ ቤተ መንግስት አቅርቤዋለሁ ምናምን እና በዛ በዛ ታወቀ በቃ።
ይሄ ንቢት የሚለው ቅጽል ስም ሊወጣልሽ ቻለ። ደስ ይላል። ንቢትዬ።
ወይዬ።
አንቺም ቅጽል ስም እንዳለሽ አውቃለሁ። ወደ አንቺ እንመጣለን። መብሬ፣ እሺ ወደ አንተ ልምጣ።
Social media ያው ለሁላችንም አሪፍ ጥሩ ነገር ነው። የኔ ያው ቆይቷል፣ ያው ይታወቃል፣ ብዙ ሰው ውስጥ ገብቷል። ከዛ ውጭ ያው ለእኛ ለባህላዊ አሁን ዘፋኞች በጣም ትልቅ ጥቅም አለው። መብሬ ስትይ መውዜርንም ትጠሪዋለሽ።
መውዜ።
አዎ መውዜር፣ ምክንያቱም ያው የኔ ዘፈኔ በጣም የምታወቅበት መውዜር ነው። እና በቃ መውዜር አማሬ ማለት ያው ለበዓል የምንዘፍነው የምንሰራው ተዛ የራሴ ስራ ነው። በዛ በዛ እታወቃለሁ። መብሬ መውዜር ይሉኛል ደውለው ራሱ ማለት ነው።
ደስ ይላል። እና ለባህል ሙዚቀኞች social media እንቅስቃሴያቸው አሪፍ ነው። በደንብ ይጠቅማቸዋል።
በጣም አሪፍ ነው። ወሳኝ ነው። አዎ በጣም ጠቃሚ ነው። ሁላችንም እንድንጠቀም ያው ታሁን በኋላ እንግዲህ እስካሁንም ያልተጠቀምንበትን ወደፊት መጠቀሙ፣ ምክንያቱም ያው በፊት ያው የሰራ ነው በካሴት በምን በተለያየ፣ አሁን ቴክኖሎጂ ሲቀይረው ደግሞ አብሮ መቀየር ወሳኝ ነው።
በጣም በተለይ ከአድናቂ ጋር ለመገናኘት social media ማቀስ አለባችሁ።
እንደዚህ አይነት ነገሮች በጣም በጣም ወሳኝ ነው። አዎ በጣም አዎ ወሳኝ ነው።
ባህላችንም ማስተዋወቅ አለብን።
ግዴታችን ነው።
ደስ ይላል። ጄሪ፣ ወደ አንቺ መጣ። መጀመሪያ ከቅጽል ስምሽ እንጀምር። Social media ላይ የሆነ ሰሞን መነጋገሪያ ሆነሽ ነበር በኪያ ፊልም እና እዛ ላይ ቅጽል ስም ወጣልሽ። ጄሪን ሁላ ብዙ ሰው ረስቶት ነበረ።
ማን ነበር የሚሉኝ?
ትክክለኛዋ ኪያችሁትና
ከማርቲ ጋር ልታጣይኝ ነው።
አላልኩም። ሁለታችሁም ኪያ ናችሁ፣ ግን የተጎዳችሁ በፍቅር ጉስቁል ያለችው ኪያ እቺ ናት ይባል ነበር።
አዎ ይሉ ነበር፣ የእኔ ኪያች ነች ምናምን። እኔም ያው social media ላይ ነው እንዳልሽ ያየሁት። አሁን ላይ ይጠሩኛል በደንብ፣ ኪያ ምናምን ይሉኛል። ሳልፍ ምናምን በደንብ ወይ መልኬን ካስተዋሉት ኪያ ምናምን ይሉኛል። ያው ኪያ በደንብ ስሙ ይገባዋል ብዬ ማስበው ለማርቲ ነው፣ እንደ ራሴ ሳስበው ነው የምልሽ። ግን በአጋጣሚ ሆኖ እኔንም ያው ኪያ ይሉኛል። የእኔ ኪያች ናት ምናምን ብለው social media ላይ ሲ post ቱ ነው ማውቀው። ያው እንግዲህ
እና ደስ ይልሻል ኪያ በመባልሽ?
አዎ፣ ማለት አይከፋኝም፣ ማለት ቅር አይለኝም። ግን ያው ፊልሙን በደንብ ምን ያህል ሰው ጋር እንደገባ ነው የማስበው። የእኔ ደስታ ምናምን ሳይሆን ሰው ላይ ፊልሙ ምን ያህል ተጽዕኖ እንደፈጠረው ነው የሚገባኝ። የማርታ ስም ሆኖ ኪያ የማርታ ስም ነው አይደል? ሆኖ ወደ እኔ ስም ሲመጣ ወይ የእኔ ኢየሩሳሌም ነው፣ የኢየሩሳሌም ስም ኪያ ሲሆን ፊልሙ ምን ያህል ተጽዕኖ እንደፈጠረ ነው የምልሽ። አሁን ቅድም ንቢት እንዳለችው character ዋ ናት አይደል? ንቢት እና የ character ዋ ስም ነው የእሷ ትክክለኛ life ውስጥ መጥቶ ስሟ ይሄው ነው እና ያ ማለት ፊልሙም ተጽዕኖ ፈጥሯል። ያ ነው ለእኔ እንደዛ ብዬ ነው የሚሰማኝ።
Social media አጠቃቀም ላይስ እንዴት ነሽ ኪያ?
እሺ ረዱ፣ እጠቀማለሁ። በደንብ ነው የምጠቀመው። የራሴንም ስራዎች የጓደኞቼንም ስራዎች ፖስተሩን በምናምን post አለሁ። እንደዛ በማድረግ አሁን ላይ ደግሞ በደንብ social media ላይ በደንብ ፖስተሮች ይለቀቃሉ መሰለኝ፣ ከበፊቱ በበለጠ ማስታወቂያዎቹን ምናምን ይለቀቃሉ። እኔም በደንብ እለቃለሁ። ከእኔም የጓደኞቼንም ሁላ እለቃለሁ። እኔ ያልሰራሁበትንም ፊልም ነው የምልሽ።
የሰዎችንም promote በማድረግ ትተባበሪያቸዋለሽ።
እተባበራለሁ፣ አዎ እለቃለሁ።
የዘፋኞች ስራ ሙሉ ዘፈናቸውን ጨርሰው የተለያዩ ሚዲያዎች ላይ ይለቃሉ። ብዙ ተመልካች ይኖራቸዋል። እናንተ የፊልም አርቲስቶችስ በምን አይነት መልኩ ነው ከተመልካቾቻችሁ ጋር የምትገናኙት? ስራችሁ ተለቆ አልቆ እናንተ አይደላችሁም የምትለቁት። ስለዚህ በይበልጥ ከተመልካች ጋር የምትገናኙበት አጋጣሚ ምንድን ነው በ social media ላይ?
ያው ከመስራትሽ በፊት ፎቶሽን post ታደርጊያለሽ፣ on set እያልሽ ት post ቻለሽ ወይ ምናልባት ርዕሱ ምናምን ነው post ልታደርጊ ማትችይው እንጂ መጀመሪያ ላይ on set እያልሽ እዛ ቀረጻ ከ crew ሽ ጋር ት post ቻለሽ። የራስሽን ፎቶ normal ቀን የተነሳሽውን ት post ቻለሽ። በዛ በዛ በደንብ ትገናኛለሽ።
መብሬ፣ ከሁሉም ሙዚቃዎች ለተመልካቾች በጣም ጥሩ ነው ያሉ፣ ብዙ አስተያየት ያሰጠ፣ ከህዝብ ጋር ያስተዋወቀ ስራ የትኛው ነው?
መውዜር፣ መውዜር አማረኝ።
ባውዜር።
መውዜር አማረኝ የተለያየ ቦታ ሰርቼዋለሁ።
ባውዜር አማረኝ።
አዎ፣ መውዜር አማረኝ አሸዋል ገና ያው እንዲህ እያለ ነው እንትን የሚለው። መውዜር አማረኝ ያው በመውዜር ነው የሚታወቀው እሱ።
መውዜር አማረኝ ምን ማለት ነው?
መውዜር ማለት መሳሪያ ነው፣ የድሮ መሳሪያ ማለት ነው።
መሳሪያ አማረኝ ነው።
መሳሪያ አዎ፣ ያው መጣላት አማረኝ ግን እንደ ባህል ነው ይሄ።
ባህል።
ባህል ነው። አዎ፣ ሌላ ቦታ ላይ ይታወቅ ይችላል። እኔ ስለገለጽኩት ነው። ይሄ ባህል ስለሆነ ነው። እና እሱ በጣም የተለያዩ ቦታ ሰርቻለሁ፣ ሰርቼበታለሁ፣ አሰርቶኛል። ያው እንጀራዬ ማለት ይቻላል እሱ።
በጣም ደስ ይላል መብሬ። ለእናንተ ደግሞ አንድ ጥያቄ ልጠይቃችሁ። ከተመልካቾች ጋር በጣም ያስተዋወቃችሁ character ወይም ገጸ ባህሪ ፊልምም ሊሆን ይችላል። የትኛውን? ከማን ልጀምር?
እሺ፣ እኔ ልጀምርልሽ። ያን ያህልም ባይሆን አስነኪኝ ፊልም ላይ ከፀ ህይወትና ከባባ ጋር የሰራሁት አንድ sitcom ነበር ናሁ ላይ የሚተላለፍ ኑሮ በዘዴ የሚል፣ ትንሽ ቆየት ብሏል። እዛ ላይ ያለው character አስነኪኝ ላይ ያለችው በጣም ትሁት፣ አፍቃሪ፣ አዛኝ ምናምን እንደዛ አይነት ነገር ነው እና እሱ character ኡም ደስ ይላል። እንደዛም ሆኖ ደግሞ ለቀቅ ያለች ፈታ ያለች አይነት ነገር ነች። ኑሮ በዘዴ ላይ ደግሞ ከክፍለ ሀገር ተነስታ አረብ ሀገር ሄዳ ድንገት የመጣች ነች እና የከተሜው ነገር የለም ግን የአረብ ሀገሩና የክፍለ ሀገሩን አንድ ላይ በማድረግ አፏ ላይ የሚሆን reaction ኗ ምናምን ያለውን ነገር የምታሳይበት እንትን ነበረ።
ደስ ይላል።
እሱ በጣም አሪፍ ነው።
እዛኛው ላይ በትሁትነት ታወቀች፣ እዚህኛው ላይ ደግሞ
ያው ዝምተኛም አይደለችም፣ ብቻ አዛኝ አይነት አለ አይደለ? እንደዛ ነው።
አንቺስ ኪዩ?
የመለሽልኝ ነው።
እኔማ መለስኩልሽ፣ ምን ላድርግ?
እኔ ያው ኪያ ነው አስተዋውቆኛል ብዬ የማስበው። እድል ትባላለች ያው character ሯ። እድል እኔም በጣም አስተዋውቃኛለች ከሰው ጋር በደንብ። ሌላም ፊልም አለኝ ግን ያው እድል በደንብ ታውቃለች።
እኔ ግን በራሴ ከኔ ጋር ያስተዋወቀሽ አንድ ፊልም አለ።
እሺ፣ ምንድን ነው?
በጣም ተጫዋች ናት፣ ቀልቃላ፣ ነገሮችን ለማድረግ በጣም የምትቸኩል character አይደል? Chapstick ወይላ ስትቀባ የተጣበቀባት character።
ተከፍሏል።
ተከፍሏል። እኔ በዛ ነው በደንብ ያወቅኩሽ።
አዎ፣ አይገርምም? ልክ ነሽ። እሱ ነው አሁን እሱ አሁን
እኔ ማውቃት ቀልቃሉ አንጄሬ ነው።
አዎ፣ አሁን እሱ የመጀመሪያ movie ነው አይደል? አዎ ልክ ነሽ። ግን ተከፍሏል ላይ አሁን ያን ያህል ሰው ያቀኛል ብዬ አላስብም። አይገርምም? ስላወቅሽኝ ራሱ ደስ ብሎኛል፣ አመስግኛለሁ።
አይገባም።
ለምን እንደው ታውቂያለሽ? ብዙ ሰው ኪያን ነው የሚለው። አሁን ተከፍሏል ኪያን ከተከፍሏል ቀጥሎ ኪያን የሰራሁት ግን አሁንም ድረስ የሚያስታውሱት ከዛ በኋላ የሚወጣ ፊልም አለ ከኪያ በኋላ ኪያን ነው በደንብ በቃ እድልን በጣም ነው ሰው የሚወዳት። በጣም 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 በቃ በጣም።
ልክ እሷ እንዳለቻት አይነት character በጣም ሩህሩህ አዛኝ የልቧን ሰርታ የሰው ልጅ ገጽታ ከዛ ሩህሩህ ትሆናለች።
ነኝ አይደል? የኔ ለማድረግ እኮ ነው። አንቺ ምን ሆነሽ?
በጣም ደስ ይላል።
ነው።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንብነሽ ነሽ አበባ። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንብነሽ ነሽ አበባ በእንቁጣጣሽ።
አይደለም፣ እንደሱ አይደለም። ጠይቂ፣ መጠየቅ ይቻላል።
እንደሱ አይደለም።
Choir ነው የሚገባበት እዚህ choir ማስገባት ነው።
አሁን የአዲስ ዓመት ቆየት ያለ የዘሪቱ ጌታሁንን ሙዚቃ ነበረ። እንግዲህ ሙዚቃዎች በዚህ አይነት መልክ ሲሰሩ የ cover ሙዚቃ የሚል ስያሜ ይወጣላቸዋል። ያው በመቀጠል አንድ ጨዋታ ተዘጋጅቶልናል። ጨዋታ የሚሆነው ከምታውቋቸው የባህል ሙዚቃዎች አንድ ትመርጡና በራሳችሁ መንገድ ትሰራላችሁ። ልክ እኔ አሁን ያው ዘፈንኩት አይደለም እንደቀለድኩበት።
መቀለድ አይቻልም።
እጣ እናወጣለን።
ለሙያችንማ ጠበቃ መቆም
መጀመሪያ የደረሰው ሰው ተነስቶ ይዘፍናል።
ግን የሰው ሙዚቃ መሆን አለበት። አሁን ላይ እንደሚሰሩት አይነት የ cover ሙዚቃዎች ማለት ነው። ተስማማን? ወደ እጣው።
አዎ።
መጀመሪያ የኔ ፍቅር ምን አደረኩሽ?
ያው ነው። ተጀመረ አልተጀመረ ብቻዬን ስለሆንኩ ለእኔ ነው የሚደርሰው።
ሙዚቃውን ብቻ ደግሞ ማቅረብ አይፈቀድም።
መክፈት እንችላለን።
ምንድን ነው የደረሰን?
ተነስታችሁ በትክክል
ቁጥር ነው የደረሰን።
መክፈት እንችላለን።
እየተነቃነቃችሁ አሀ
ቁጥር ነው።
ደስ
አንደኛ ማን ነው?
ምን ቁጥር ነው?
አንደኛ ማነው?
አንቺ በቁጥር ነው እንዴ ሰጠሽ?
ሶስተኛ ነኝ።
አንደኛ ማነው?
እኔ እንጃ። አንደኛ ማን ነው?
አላውቅም።
አንደኛ ማን ነው?
ስንተኛ ነሽ?
የኔው ላይ ይኸው።
ሁለተኛ። መብሬ እኔ አራተኛ።
ጎሽ አይ አቀማመጡም የሚገርም ነው።
አንደኛ ጄሪ ናት።
አይ አቀማመጡ
ኪያ
ኧረ 10ኛ ነው የሚለው።
አይ አቀማመጡ ራሱ
አንደኛ። ትንሽና የምትወጂውን የባህል ዘፈን በራስሽ መንገድ
አቀማመጡ ራሱ እኮ አንደኛ፣ ሁለተኛ፣ ሶስተኛ በቃ
አዎ በጣም ይገርማል። አዎ አዎ።
የባህል ዘፈን ነው ያልሽኝ?
እባክሽ። አዎ የባህል ዘፈን
የፈለገችውን ማለት ነው።
ለምንድን እኔን አንደኛ ያደረጋችሁ?
እንድትመርጪ እድሉን እንስጥሽ። የማንን ሙዚቃ ትጫወቻለሽ?
የባህል
የባህል
አዎ የማን አለብሽ ይባል
ደስ ይለናል።
ግን ከተሳሳትኩ ማለት no አርሙኝ ሳይሆን ታግዙኛላችሁ።
አርሙኝ አርሙኝ።
በሚገባ እኔን እንዳገዛችሁ ለእኔ እኮ
አንድ ላይ ከብርቻችን እንዳለን። አዎ
እኔ በደንብ ነው ያጨበጨብኩልሽ።
አላጨበጨባችሁልኝም እራሱ። እሺ
ተነስቼ ነው ቁጭ ብዬ አይቻል።
ተነስተሽ እየተንቀሳቀሽ በዓል ስለሆነ ቀሚስሽን ተጠቀሚበት።
ሽልማት ካለው ጥሩ ነው።
እሱማ ይኖረዋል።
ያማ ግድ ነው እንዴ ተመልካች ታዲያ ለመቼ ነው?
ያው እንግዲህ በደንብ የምታርመኝ አንተ ነህ።
አረ ችግር የለም እንዴ።
እኔስ
አንቺማ አግዥኝ በጭብጨባ።
እሺ።
እኔ አላጨብጭባ እንዳርምሽ ብቻ ነው።
እሺ እሺ፣ ምን አደርጋለሁ?
እሺ እሺ
እሺ ልበል።
ከዛ ግን አንቺ ከዘፈንሽ በኋላ ተመልካቾች ከተወዳዳሪዎቹ መሀል ማን በትክክል እንደሰራ ማን በትክክል ዘፈኑን እንደተጫወተ
እንትን እንዳለ አዎ እነሱ አዎ
ይነግሩናል።
ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። እሰይ መጣልን ባህላችን ለዚህ ላበቃ አምላክ ይመስገን።
አውደ ዓመት አውደ ዓመት አውደ ዓመት አውደ ዓመት
አሜን። እሰይ መጣልን።
አውደ አንደኛ አንደኛ
በደንብ ሳልሰማው ነው እኮ ያለቀው።
አንደኛም ናት አንደኛ ናት።
አይ አሪፍ ነው አሪፍ ነው በጣም።
በእውነት በደንብ ሳልሰማው ነው ያለቀው። ግን እሺ
ያንቺም ተራ ይደርሳል።
ቆንጆ ድምፅ ነው ያለሽ። ወደ ቀጣይ ተወዳዳሪ
ወይኔ ልቤ
በጣም ነው የፈራሁት።
አይዞሽ
በእውነት አንተ ፊት ግን የኔን ድምፅ በማውጣቴ ይቅርታ ጠይቃለሁ።
እንዴ እኔ ማን
እኔም በጣም
እኔ እንኳን የባህል ሙዚቃ በጣም ነው የምወደው፣ ግን አሁን ትዝ አላለኝም እና እንቁጣጣሽም ስለሆነ አሁን የዘሪቱን ብል ብሞክር ይሻላል።
ከቻልሽው እንደኔ
የሚፈለገው እሱ ነው።
አይ ከአንቺ ይሻላል።
የሚፈለገው እሱ ነው።
እንዳታበላሽ እባክሽ።
እሺ።
አይዞሽ እንዴ
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ አበባ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ አበባ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ።
በአበቦች እንምነሽነሽ
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ።
ኢትዮጵያ ሀገሬ የምመኝልሽ የሰላም ዘመን
አበባ አበባ
አበባ
እንዲሆንልሽ
አበባ።
አበባ
እንቁጣጣሽ።
አይቻልም።
ተበልተሻል፣ ተበልተሻል።
ከኔተሽ ነው ዘፈን ይቀየርልኝ።
አይ
አራተኛ አለልሽ። አላጣ
የትኛውን ቢቀየር መቼም
አይቻልም፣ አይቻልም።
ነው።
ተመልካቾች ዳኝነት ትወስዳላችሁ። የኔን ሙዚቃ ነው ከጅምሩ የተጫወተችው፣ ዘፈን ትቀይሪያለሽ።
አይ አንቺ ትቀይሪያለሽ።
እሷ ራሱ ዘሪቱ ራሱ እንደዚህ አላለች።
አዎ አዎ ሜጀሩ ምኑም እንደውም ለእሷ ነው ልክክ ያለው ተሰፍቷል።
በጣም እግዚአብሔር ያክብርልኝ። አመሰግናለሁ።
እንደኔ ግን የዘፈኔ የለም። ያው ማለት
በፍጹም
እሺ
ከአንተ ቀጥሎ
እኔ
By the way የእሱን ሙዚቃ ያሸዋል ገና የሚለውን በጣም ነው የምወደው እና እሱን ብትዘፍንልን ጥሩ ነው ትያለሽ።
አመሰግናል።
አይቻልም። ከበዓል ጋር የተገናኘ
ተመስገን እኮ እሱ ያው ነው እኮ እንዴ ያው ነው ያው ነው።
በጣም አሪፍ ነው።
እሺ፣ ወደ መጨረሻ ተወዳዳሪ እንሂድ።
እሱ ግን ከኛ ጋር አይወዳደርም።
ብዙ ሙዚቃ ትሰሪ ነበራ?
ረዱ መጨረሻ አራተኛ
ውዝዋዜ የለም።
የ cover ውድድር ነው የውዝዋዜ እስክል ድረስ የተንቀሳቀሰችው። አሪፍ ነው በጣም በጣም።
አንደኛ ስለሆነ ያው ይሄ ቢነሳለን እንዳንደፈው ስንወራጭ ምናምን።
እንጨፍራለን። ይኸው እባክህ።
አይ የራስን ነው ያለችኝ። የበዓልም ስለሆነ ያው ያሸዋል ገና ማለት ያው እንትን ሊሆን ይችላል።
እሺ።
እ?
እንስማ።
እንስማ።
ነውስ?
እንስማ።
የሌላ?
በቃ የራስህን።
የራሴ ነሽ።
በእሷ ምርጫ እንግዲህ።
ነይ ዞሜ ነይ ዞሜ ነይ ዞሜ ነይ ዞሜ ህም ህም ነይ ዞም አለም አለም ነይ ዞም አለም አለም ህም ህም ነይ ዞም አለም አለም ያፋፍ ላይ ዲድሆ ህም ህም ነይ ዞም አለም አለም ነፋስ መለሳት ህም ህም ነይ ዞም አለም አለም የዱላው ወላፈን ህም ህም ነይ ዞም አለም አለም ይፋጃል እንደ እሳት ህም ህም ነይ ዞም አለም አለም ነይ ዞሜ ነይ ዞሜ ህም ህም አማረኝ መውዜር አማረኝ አማረኝ መውዜር አማረኝ መውዜር አማረኝ አማረኝ መውዜር አማረኝ ታማረህማ አማረኝ መውዜር አማረኝ ስጋ በድቁስ አማረኝ መውዜር አማረኝ አባይ ዳር ወርደህ አማረኝ መውዜር አማረኝ ተንጋለት ተኩስ አማረኝ መውዜር አማረኝ መውዜር አማረኝ አማረኝ መውዜር አማረኝ መውዜር አማረኝ አማረኝ መርዜው ናና ኧረ ጎበዝ ናና ያሆ ሁይበን ያሆ ነው እንደምን ነው ህም ነው ገና ህም ነው ገና ህም አትለ ህም ህም በጉ ህበቱን እያለ ህከሰ ህውተውዳ ሀገቱን እህል ገና እህል ገና እህል ገና እህል ገና እህል ገና።
እና ምርጫ አሪፍ አይደለ?
አሁን ደግሞ ስለ social media trend ቪዲዮዎች እናውራ። Social media trend ቪዲዮዎች የተለያዩ ሰዎች በተለያዩ ሙዚቃዎች ስራዎቻቸውን በፌስቡክ፣ በኢንስታግራም፣ በቲክቶክ የሚያቀርቡበት ነው። እኔም የሳምንቱን ምርጥ ምርጥ የ social media trend ቪዲዮዎች ልጋብዛችሁ።
አበባ የሾይ አበባ የሾይ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ፣ ዘመን ቆጥሬ ሀገሬ።
Please ወይዘሮ ዘለቃሽ የምጠይቆትን ብቻ ይመልሱ።
Okay, excuse me። እሺ፣ በጣም ይቅርታ ማለት ነው ካልገባ። አዎ ስማኝማ፣
ከተመቹ ጋር ቅራኔ የነበረው?
እኔ ቅራኔም የለኝ። እኔ ሰው አከብራለሁ። ይኸውልህ ደበደበው የተባለው ውሸት ነው። እንደውም አልነካውም። ይኸውልህ እኔው ራሴ ነኝ እንደው ትንሽዬ ድንጋይ አነሳሁና እንደው ወርወር ሳረግ ኳ ስታረገው ፊል አለ። ይኸውልህ ይኸው ነው እንግዲህ።
እርስዎ ኖታ ሰውየውን የገደሉት?
ምን አልከኝ?
ሰውየውን የገደሉት እርስዎ ኖት ማለት ነው።
ሞተ እንዴ? ሞተ?
ሰውየው ህይወቱ አልፏል።
አይ እንግዲህ እዚህ ላይ ተለያየን። ይኸውልህ እፌርማታው ላይ ተለያየን። እንግዲህ እኔ ልጄ ሲጣሉም ሲደባደቡም ምንም ሲሉም አላየሁም።
ሰበላትም ወይ mommy ም daddy ማኪና ማገዛላት sugar daddy አንተ ፍዘዝና በል ወዲያ ወዲህ ወዲያ ወዲህ ወዲያ ወዲህ አይነት ጭዌ አይመቸኝም አባት።
ዞዚ ምናለች ምናለች ዞዚ ምናለች ምናለች ዞዝዬ ልመጂ እድል አንዴ ነው። ጊዜውን በቶሎ እንጠቀመው። የባከነ ሰዓት ለኳስ ብቻ ነው። ዞዚ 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 ዞዚ።
Nope, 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 never again. Nah, nah, mm-mm, mm-mm, nope, no thanks, thank you, no, no.
መቼስ የበዓል ጊዜ ሲመጣ የሆነ የማንረሳው ገጠመኝ ይኖረናል እና መብሬ ደግሞ በጣም ብዙ ገጠመኞች እንዳሉ ሰማሁ። ከገጠመኞቹ ውስጥ አንዱ
ያለ ነው። የሰው ልጅ ጭራሽ ከክፍለ ሀገር ስትመጪ ብዙ ገጠመኞች ይኖሩሻል። ምክንያቱም አዲስ አበባን አታውቂውም፣ ከተማውን አዲስ ነሽ። ከዛ ውጭ ማንኛውም ሰው ይገባል ይመጣል።
ሲመጣ ታክሲ ውስጥ ይገባል፣ ላዳ ውስጥ ምናምን ሲገቡ አያለሁ። እኔ ጎጃም በረንዳ ወረድ ብዬ ጎጎት ጋ ነው እዛ ነበር የምንኖረው። ከዛ አንድ የቤት መኪና ሲመጣ አስቆምኩት። ምንድን ነው አለኝ። አይ ወደ አራት መንታ እየሄድኩ ነው ይዘኝ ሂድ ስለው ግባ አለኝና የዛ ጊዜ 50 ሳንቲም ነው የሚከፈለው በ90።
ታክሲን ያስቆምከው?
የቤት መኪና።
የቤት መኪና።
ደክስ ነው ያስቆምኩት። ደክስ መኪና ናት። ከዛ ምንድን ነው አለኝ። ቀጥታ ነው የቆምኩበት መንገዱ ላይ ሄጄ እንደዛ ሲያደርጉ አይቼ ነው። አዎ ከዛ ያንን አስቆምኩት። ምንድን ነው አለኝ። አይ አራት መንታ እየሄድኩ ስለሆነ ይዘኝ እንድትሄድ ነው ምናምን ግባ አለኝ። እኔ ማንኛውም መኪና ዝም ብሎ ማንኛውም እየገባ የሚሄድ ነው የሚመስለኝ።
አራት መንታ ግን የት ነው? ዝም ብለህ Okay።
ጎጃም በረንዳ።
ግን መቼ ነው? ስንት ዓመተ ምህረት ላይ ነው?
98።
98።
98 ነው። ከዛ ይዞ ይሄድና እንዲህ እንዲህ ነው ይሄ የቤት መኪና ነው እንደዚህ አይደለም እንትን የሚባለው ሌላ አሉ ታክሲ ላዳ ምናምን የሚባለው አለና መከረኝ። እዛ 50 ሳንቲሙን አወጣሁና ስቆ ነው አውርዶ ትቶኝ ሄደ። አዎ እንደዛ ይከፈላል። የዛ ጊዜ ተዛች እዛች 50 ሳንቲም ነው የምከፍየው። እንደዛ አደረገና በልቼው አለኝና ስቆብኝ ትቶኝ ሄደ።
እናንተ ጋስ ደስ የሚል ገጠመኝ ነው። ምን አይነት ገጠመኝ አለ?
አንቺ እንግዲህ ያው እስካሁን ስትጠይቅን ቆይተሻል። አንቺ በእኔ በራሴ እንትን ነው ዘፈን ነው የምችይው ነው ውዝዋዜ ነው የምችይው?
ወይኔ ከባድ ጥያቄ ነው ይሄ።
እኔ አውቃለሁ ምን እኔ አውቃለሁ።
በጣም ቀላል ነው ይሄ።
የሆነ አላት አንገቷን።
እኔም በሱ እስማማለሁ።
ውዝዋዜ ነው።
ግን አይ ሌላም ሌላም ዘፈንም በጣም ትሞክራለች።
በቃ እየዘፈነች ለምን በአንገቷ አትጨፍርም?
ዘፈንም በጣም ነው የምትችለው።
አይ ውዝዋዜ ይመስለኛል የሚያደላው።
ውዝዋዜም አዎ፣ ግን ዘፈንም ትችላለች። ለማንኛውም ያው እሷ የመረጠችውን አንዱን ትበልልን።
ወይኔ እኔ መምረጥ አልችልም። መብሬ።
ውዝዋዜ።
ውዝዋዜ በአንተ ሙዚቃ ነው የምወዛወዘው።
በፈለግሽው።
ለምን አንተ
አንተ ትዘፍንልኛለህ? እኔ
በቃ እንደዛ ጥሩ ነው።
እንደገና መልሶ ወደ እኔ እንትኑ
ተነስታችሁ ካጀባችሁኝ ነው ግን።
እናጅብሻለን እንዴ? ያ ግዴታ ነው።
ማለት አናጅባትም።
ቢያንስ በጭብጨባ
በደንብ እንድናያት እኮ እሱን ቁሙ ስላለች አይ ቆመንማ አይሆንም፣ ቁጭ ብለን።
እናጅባታለን። ሙዚቃ
በእውነት እውነት ለመናገር እንግዲህ እኔ ውዝዋዜ አልችልም፣ ግን ልሞክር።
እንዴ እስቲ ሞክር። ያው
ዝፈኑልኛ።
ነይ መላ ነሽ አሉ ነይ መላ እንደው መላ መላ ነይ መላ ነሽ አሉ ነይ መላ እንደው መላ መላ ረግድና ነይ መላ እንደው መላ አንገሽ ልዋ ሰው ነይ መላ እንደው መላ መላ ምነው አንቺን ብቻ ነው የፍቅር ወዘወዘው እየና ጎምላሌ እየና ጎምላሌ። እስቲ አሪፍ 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 ነው። ብቻሽን አልሰራሽውም በነገራችን።
ያው ከእናንተ ጋር ነው። እንደዚህ ነበረ እንግዲህ እኔ ውዝዋዜ። እኔ ደግሞ አንቺን አንድ ጥያቄ ልጠይቅሽ። ሰው ስለ እኔ ያውቃል ብለሽ የማታስቢው ባህሪ ምንድን ነው?
ድንገት በማያናድድ ነገር ልናደድ እችላለሁ። ምክንያቱም በጣም ብዙ ጊዜ እድል ስለምሰጥና ስለምችል የሆነ ጊዜ ግን እንዴ በዚህ ስናደድ ያናድዳል ይሄ ነገር በሚባል ሁኔታ ልናደድ እችላለሁ።
ረጀሽ።
በማይሆን ሁኔታ።
አረጀሽ በቃ።
አርጅተሻል።
ቶሎ አረጀሽ።
ምናልባት ብዙ ሰው ስለሚደነግጥ ነው። አሁን ይሄ አያናድድም የሚል ነገር ያናድደኛል። ብዙ ነገር አልፍና በጣም በማያናድድ ነገር ልናደድ እችላለሁ።
ማቅለል እየቻልሽ
Maybe እሱ ከሆነ ያው ጥያቄውን ለመመለስ።
ደስ ያለሽን ጥያቄ ጠይቂያት።
አንቺ የጠየቅሽኝን ጥያቄ ልጠይቃት መልሼ እኔ በቃ።
እሺ።
ቤት እንገናኛለን።
ኧረ አብረን ነው የምንኖረው። ትናገሪያለሽ ለሰው እንደዚህ ብለሽ።
በዩ ማለት በጣም ቶሎ ነው የሚከፋኝ።
ያው ናችሁ።
ያው ናቸው።
እኔ ንዴት ነው የእሷ መከፋት፣ ማዘን ምናምን።
እሷ ንዴት ነው። ይሄን እሷም ታውቀዋለች ብዬ አስባለሁ። ታውቂዋለሽ? አ? ወዲያው ነው በጣም እምባ እንቅ ምናምን ያደርገኛል። አልችልም። በቃ በጣም ሰው ሲናገረኝ።
የኪያ character መጣ።
ቆይ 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 ቆይ፣ ሰው ሲናገርሽ እንባ ነው የሚቀርብሻል?
አዎ፣ መጥፎ ከሆነ ድንገት እኮ ያ ሰው እኮ መጥፎ ብሎኝ ሳይሆን ያው
አይ እንባ ከቀረበሽ ልናገርሽ ነበር ትቼዋለሁ። በቃ ተይው።
አዎ፣ ልታስለቅሰኝ ነው በበዓሉ ቀን፣ በበዓሉ ቀን ልታስለቅሰኝ።
አይ ይቅር።
አንቺ ማይክፋሽ፣ አንቺ ማትናደጂ።
እናስተካክላለን። እንግዲህ እንደውም እቅዴ ውስጥ ላስገባው ይሄንን በ2013 አልናደድም።
ቶሎ ላለ
አዲስ አዎ።
አይ በጣም ደስ ይላል። በቀጣይ ስራ በያላችሁበት ሙያ በምን አዲስ ስራ እንጠብቃችሁ?
በጣም አሪፍ ጀምር። ያው ጥሩ ነው። ያው ዘፈን፣ አዲስ ዘፈን በአሪፍ ክሊፕ 2013 ያው እንግዲህ 2012 ያው በጠረባ መጥቶን ሄዷል። አሁን ደግሞ 2013ን በአሪፉ ተቀብለን ያጫውተናል፣ እናጫውተዋለን ብለን ነው የምናስበው ከፈጣሪ ጋር።
ደስ
ፈጣሪ ሰላማችንን ያብዛልን።
እመኛለሁ እኔ።
እሱ ነው።
አሁን በቅርብ የሚለቀቁ ሁለት ፊልሞች አሉኝ። በመሪ ተዋናይነት ነው የመጣሁት። እስካሁን ረዳት ሆኜ ነበር የሰራሁት። እንግዲህ ብቃቴን በደንብ ያሳየሁበት ይመስለኛል፣ በተለይ አንደኛው ፊልም። ስለዚህ ከዚህ በኋላ እንግዲህ የአዲስ ዓመት እቅዴ ምንድን ነው? አሁንም ብቃቴን አሁንም ድጋሚ ድጋሚ ብቃቴን እያሳየ እያሻሻልኩኝ ምሰራ ይመስለኛል።
እኔም በአዲስ ዓመት አዲስ ፊልም ይዤ መጥቻለሁ። ሁለት ፊልሞች ለእይታ ይበቃሉ። ያው እንግዲህ ከዛ በኋላ እየቀጠሉ መሄድ።
ደስ ይላል። በጣም ደስ ይላል። እንግዲህ በአሪፍ ስራ እንገናኛለን በ2013።
ተስፋ አደርጋለሁ።
ሰላም ያድርግልን።
አዎ፣ እሱ ነው ትልቁ ነገር።
ለአዲሱ ዓመት ያላችሁን መልካም ምኞት መብሬ።
ያው እንግዲህ ትልቅ ብልጽግና ነው ምኞታችን። አገራችን ሰላም ይሁን።
አሜን።
ሰላምና ሰላም ሰላም ይሁን።
ኢትዮጵያን ሰላም ያድርግልን፣ ሰላም ትሁን፣
አሜን።
እግዚአብሔር ይባርካት።
የበዓል ፕሮግራማችን እንዴት ነበር?
ጥሩ ነበር።
በደንብ ዘና አላችሁ?
አዎ።
ደስ ይል ነበር? አሁን ደግሞ ስማችሁንና ለሀገራችሁ ያላችሁ መልካም ምኞት ትነግሩኛላችሁ።
እሺ፣ እኔ ሀና እባላለሁ። ለእኔ ለሀገሬ ብዙ ምኞት እመኝልሃለሁ። ለምሳሌ ትልቅ ደረጃ ደርሼ ሀገሬ ማስጠራት እፈልጋለሁ። እናም እግዚአብሔር በቃ ሰላሙን ይሁንላት።
ሰላም ይሁንላት፣ ሀገራችንን ሰላም ያድርጋት። አሜን። ሀኒዬ፣ እሺ አንቺስ?
ስሜ ሂልዳና ይባላል እና ለሀገር የምመኘው ሰላምና ፍቅር እንዲሞላት ነው። እና ደግሞ እንደሚታወቀው ሰዎች ሌሎች ሀገሮች ላይ ፊታቸውን ስለሚያዞሩ ሳድግ እነሱን ወደዚህ ሀገር የራሳቸውን ሀገር እንዲወዱ ያደርጋቸዋል።
ሌላ ሀገር ሂደው የሚቀሩት ሰዎች ሀገራቸው ላይ ሆነው ትልቅ ነገር እንዲሰሩ ነው የምታደርጊ ስታድጊ። በጣም ደስ የሚል ምኞት ነው። እግዚአብሔር ያሳድጋችሁ።
አሜን።
የ2013 የሃሽታግ ሙዚቃ የበዓል ፕሮግራም ይህን ይመስል ነበር። እንግዶች የሆናችሁ ስለመጣችሁ ሁላችሁንም ከልብ አድርጌ አመሰግናለሁ።
አመሰግናለሁ።
መልካም በዓል ይሁንላችሁ። እግዚአብሔር ያክብረልን። አዲሱን ዓመት የጤና፣ የሰላም፣ የፍቅር፣ የብልጽግና ያድርግልን። ካሉብን ችግሮች ወጥተን የመተሳሰብ፣ የመከባበር፣ የአንድነት ጊዜያችን ተመልሶ የሀገር ልጆች በአንድነት ወደ ትልቅ ለውጥ የምንሸጋገርበት ዓመት ያድርግልን። መልካም አዲስ ዓመት ይሁንላችሁ፣ ይሁንልን። ይህን የመሰለ ቦታ የበዓል ፕሮግራማችን እንድንቀርጽ የፈቀደልን ማዕድ ሆቴልን አመሰግናለሁ። ይህን የመሰለ አልባሳትም ሰጥቶ ያሳመረንን የእኛ ዲዛይንን ከልብ አመሰግናለሁ። መልካም በዓል ይሁንላችሁ። መልካም አዲስ ዓመት።